ይገባዋል፣ ይገባዋል።
በቃ።
ትናንትና ማታንም በደጅሽ አልፌ።
አፈር ካልተጫነ።
ቢሮ ልሂድ ብዬ በእጄ ልሂድ ስለው አየር ላይ ችግር የለም ሂድ።
ያው እንሰት ለእንስሳት ምግብ ይሆናል።
የሆነውን ሻምበል ብሩጽ ይፍጠርን ገደልኩት አለ። እኔ መጣሁ፣ እኔ መጣሁ።
ታሪክ ያዞረኝና ቁጭ ሲያደርገኝ ጠፋኝ አቅጣጫው።
በህይወት ያለችውን ብታገኝ ምን ትሆን ነበር የሚለውን ሳስብ ያሳስበኛል።
ሆለታ ከተማ መተን ከኢቢሲ የቀድሞ ጓደኞቼ ጋር፣ ኧረ መሳይ
አለው አለው አለን።
ስትል እኔ
ኳስ ሜዳ ላይ ነበር።
ተሸነፍንና
2-1 ነው፣ ሽንፈት አይባልም። በዛ ላይ ዋንጫ ነበረን፣ ዋንጫ ደግሞ ወስደናል። ከዛ በኋላ ምሳ በላን። አሁን ደግሞ ኒያላ የሚባል ቤት መጣ።
ኒያላ ይታያል። እኔ ላሳይ ነው ያለ። እኔ ላሳይ ነው ያለ።
አለን።
ይሄ ነው ያለ።
ሀገር በቀል ሀብት ነው። ሀገር በቀል ሀብት ነው።
ሀገር በቀል ግን አላምን በጣም እየሳቀች ነው። ሀገር በቀል አይደለም።
ሀገር በቀል ሀብት ነው። ዋሊያ
ኒያላ ይበላል
ዋሊያ ይበላል።
ኒያላ ይበላል ስትል
ትክክለኛ መልስ ነው። ስህተት አልሰራም።
ኒያላ ኒያላ።
ኒያላ ይበላል። አይ ይጨሳል።
አሪፍ ቀራጺ ነው ግን ብናገኘው ራሷ ኒያላ
በጣም
ውስጧ ከቶ ነው እንደዚህ እንትን ያለው።
ከዛ አወጣው ቅርጹ።
ለማንኛውም ኒያላ ነው ያለ ነው።
እስካሁን እያስታወስሽ
ጋዜጠኛ ነው እና ቀደም ካሉት መካከል የተወሰኑትን ወደዚህ ልጋብዝና ኢቲቪ ላይ ሲሰሩ ያጋጠማቸውን ነገር ይንገሩን። አይመስላችሁም? ጮክ ብለሽ ንገሪኝ፣ የምታስታውሱ ደስ ያለሽን።
በጣም ደስ የሚል ቀን ነው ዛሬ። የሁለት የሶስት ትውልድ የኢትዮጵያ ቴሌቪዥን ሰራተኞች ከሆንን የተገናኘ ነው። ከሁሉም ትውልድ ታላቅ እኔ ነኝ ማለት ነው።
ማለት ነው።
ስለዚህ ኢትዮጵያ ቴሌቪዥን ያው ቤታችን ነው። በጣም ነው የምንወደው። ሁሌም ቢሆን ሲነካ በጣም ያንገበግበናል። ኢትዮጵያ ቴሌቪዥን እያለን ብዙ ነገር ገጥሞናል። መሳይ ከሁሉም ግን የማልረሳው አንድ ጊዜ የኢትዮጵያ ብሔራዊ ሎተሪ ስራ ነበረኝ። የብሔራዊ ሎተሪ የቀጥታ ስርጭት እሰራለሁ። ከዛ በፊት ግን የ120 ፕሮግራም ደግሞ ሁሌም ቀጥታ ስርጭት ስለሆነ የግድ የዛን ቀን live ሌላ ፕሮግራም ስለነበረኝ ቀርጬ መሄድ ነበረብኝ። ስለዚህ ዘሪሁን ብርሃኑ ይባላል። ዛሬ አልመጣም። ከኔ ጋር አብሮ host ያደርግ የነበረው ዘርሺ ዛሬ ያልመጣው ሚስት ወልዳ ነው። እንኳን ደስ ያለህ በሉት። እሰይ እሰይ። እና ስለዚህ በጣም አጣዳፊ ጉዳይ ነበረ። ገባን ስቱዲዮ ልንቀረጽ ነው። በአጋጣሚ ስቱዲዮ C ይባላል የምንቀረጽበት ቦታ። ቀረጻውን ከማድረጋችን በፊት እንነጋገራለን። እኔ በባህሬ ትንሽ ቀበጥራለሁ። ከቀረጻ በፊት ባለው ሁኔታ እነ መሳይ ያውቃሉ፣ እነ በሻ ያውቃሉ። እንደ ልቤ ነው የማወራው። ትንሽ relax አደርጋለሁ እንደዚህና
Yes.
ዳይሬክተሩ ለካ አየር ላይ አስወጥቶናል። ሳያውቀው አየር ላይ ወጥተናል። እኔ እደንሳለሁ፣ እዘፍናለሁ። አስታውሳለሁ።
ኧረ እንስማ።
ታስታውሳለህ? አስታውሳለህ።
እሺ።
ከዛ አየር ላይ ምን አልሽ የሚለው ዋናው ጥያቄ በሺ አየር ላይ ምን አልኩ? እስክሪብቶ ይፈልጋል ዘርሽ። የዛን ቀን ማን እንደመከረው አይታወቅም። እኔ ስቀብጥ እሱ አልቀበጠም። አስተማሪ ነው፣ የዩኒቨርሲቲ አስተማሪ ስለሆነ ትንሽ gentle gentle የሚያጫውተው ነገር አለ። የዛን ቀን እንደ gentle ሆኗል። እስክሪብቶ ስጪኝ ሲለኝ ሰጠሁት። ስማ ይሄ እስክሪብቶ በጣም ውድ ነው እሺ፣ እና ናቅ አድርገህ እንዳትቀበለው፣ ስትጽፍ ደግሞ ተጠንቀቅ ምናምን እላለሁ ማለት ነው። ይሄ ተላልፏል። ከዛ ደግሞ በቃ አለ አይደል፣ በአብዛኛው እኔ መዝፈን ስለምወድ እዘፍናለሁ። የዛን ቀን ትናንትና ማታንም በደጅሽ አልፌ
ኧረ ተው። ትናንትና ማታ
በደጅሽ አልፌ ምናምን እያልኩ እዘፍናለሁ፣ እነሳለሁ፣ ከመቀመጫ እደንሳለሁ። ስልኬ ካለማቋረጥ ይደውላል። የዘርሽ ስልክ ካለማቋረጥ ይደወላል። ዝጋው ዝጋው እባክህ አሁን ቀረጻ ልንጀምር ነው እላለሁ። የስቱዲዮ ስልክ በጣም ጥሪ በጥሪ ጭንቅንቅ፣ ምንድን ነው ሲባል አየር ላይ ናቸው። ደነገጥኩ በጣም። ምንድን ነው ያልኩት የሚለው ነበር በጣም አሳሳቢው ነገር። አጋጣሚ ምንም አላልኩም፣ ዘፈንኩ። እንደውም ከዛ በኋላ አንዳንድ ሰዎች ሲያገኙኝ ለሌላ ጊዜ እንደዛ relax እያደረግሽ ስሪ፣ በጣም ጥሩ ነበረ። ይሄ ገጠመኝ አለኝ።
ደግ አደረግሽ፣ ደግ አደረግሽ፣ ደግ አደረግሽ። እዚህ እንድንገናኝ ምክንያት የሆነን አሴ የት አለ? አሰፋ አሴ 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 ተናገር። አለቃዬ ነው by the way፣ ማስቀየም አይቻልም። ኢቲቪ ነበረ እድሜ ልክ ነው።
ገጠመኝ ነው። የዛሬ 10 ዓመት አካባቢ ይሆናል። የዛሬ 10 ዓመት አካባቢ ይሆናል። እዚህ ሆለታ ነው። እዚህ አለፍ ብሎ ሜጀር ጀነራል አየሎም ማሪያ ትምህርት ቤት አለ። ወታደራዊ አካዳሚ ነው። የበዓል ፕሮግራም ልንሰራ መጣን። ልክ እንዳሁኑ ብዙ ስራ ስንሰራ ዋልን ቀኑን ሙሉ በጣም ደክሞናል። ብዙ ሰው ስራ ላይ ስለደከመ ማታ ማረፍ አለባችሁ ተብለን ልክ እንደዚህ አይነት ነገር ተዘጋጀልን እና ብዙዎች እየተዝናናን ያለነው። የሚጠጣውም ይጠጣል፣ የሚጨፍረውም ይጨፍራል። ብቻ climax ኡ እየጨመረ ሄዷል። ከዛ ያለነው ወታደር ካምፕ ውስጥ ነው እና ጭፈራው እየጨመረ በሄደ ቁጥር ሁላችንም አማርኛው የሚተወው እየተወ ወደ እንግሊዘኛ እየገባን እየቀያየርን እና እንደዛ ሆነ። በመሀል በጨዋታ መሃል አንድ ወታደር መጣ። አደንቃችኋለሁ አለ። አደንቃችኋለሁ። ሰው ሁሉ በጣም ግራ ገባው። እያለቀሰ መጣ። ምንድን ነው? አደንቃችኋለሁ። አዎ አደንቃችኋለሁ። ከዛ በኋላ የብሬ ነው። ሁላችንም በጣም ተደናገጥን። አንደኛ በጣም ዲሲፕሊን ያለበት ቦታ ነው ያለው። ያው ከነገርየው ብዛት የመጣ ነገር ነው። ከዛ በኋላ ግራ ተጋባን ሁላችንም። ከዛ አንዱ ጓደኛችን ምን ያደርጋል ተነስቶ እኛም እናደንቃችኋለን ወደን ነው ወይ የምናደንቃችሁ አላቸው።
ያችን ላውራታ ያችን ላውራታ ያው ይሰማል። ከዛሬ ስንት ዓመት ይሆናል የመጣ ነው? 6 ዓመት። ያው የዛሬ 6 ዓመት ስንመጣ እንደዚሁ አሪፍ ጊዜ ነበረን። በነገራችን ላይ ለእኛ ደግሞ የማስታውሰው እንግዲህ ትንሽ እነ ሙሌ ትንሽ ሊያስታውሱ ይችላሉ። ገና እንደመጣን ነበር። ዛሬ አሁን አሴ ጠዋት ቁርስ በልታችሁ ጨዋታ ምናምን ሲል አይ አንበላም፣ ቀጥታ ወደ ሜዳ ነው የምንገባው አልኩት እኔ። እና እንደዛም ያልኩት የዛን ጊዜ የመጣን ጊዜ እንትን ቁርስ ነገር ተዘጋጅቷል ተብሎ የተዘጋጀው ጎረድ ጎረድ ነበር እና ኳስ እዚህ 2 ሰዓት 3 ሰዓት አካባቢ መጣን። 4 ሰዓት ነው ጨዋታው። 3 ሰዓት ላይ ጎረድ ጎረድ ብሉ ምናምን አለ። ከዛ ሁሉ ልክ እንደ ቁርጡ ነው የበላው እንደ ቅድም በልቶ። ከዛ ማነው ማህደረ እና እንትና አስመላሽ የሚባሉ የኛ team member ኦች ነበሩና እየተጫወትን እያለ መስመሩ እየወጣ አስመላሽ ወደ ቀኝ ወደ ታችኛው ይሄዳል። ኧረ አስመላሽ ቦታ አለቀህ ምናምን ሲባል አሁን ይመለሳል። ከዛ በኋላ ሂደን እንትን ስናደርገው አስታውኮት ነበርና ያን እዛ ላይ እየተፋ ነበር አስመላሽ።
ወይኔ!
እና ይሄ ነው ማረሳ። አሁን ግን ያው አስተካክለን መጣ።
ያንን በማስተካከል በባዶ ሆድ ተጫውተው 2-1
ይሸነፍ ነበር።
በመሸነፍ እናመሰግናለን። ሞሌ ሞሌ ባለእጅ ወረ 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 ወረ። እሺ።
ያው የኔ እንኳን ያው ትንሽ ሀዘን ቢጤም አለው። ሀዘን ቢጤም አለው።
ሶፍቴን አቀብሉኝ።
ሀዘን ቢጤም አለው።
ሶፍት።
ታሪክ ቀመስ እናድርገውና ያው መቼም የኢትዮጵያ ቴሌቪዥን ለመጀመሪያ ጊዜ ቀጥታ ስርጭቱን ሲጀምር 1970 ሞስኮ ኦሎምፒክ ነበር እና በዛ አሳጥረዋል እና ያው በዛ የሞስኮ ኦሎምፒክ ጊዜ
ሞሌ ታላቅ
እና በዛ 1970 ሞስኮ ኦሎምፒክ ጊዜ በ5 እና በ10 ሺህ ወርቅ ያመጣው ያው ነፍሱን ይማረውና አትሌት ሻምበል ምሩጽ ይፍጠር ነው። አዎ እና የዛኔ በአንድ ወቅት ምሽት ዜና አንባቢ ነበርኩና 2 ሰዓት ዜና አንባቢ የተሳሳተ መረጃ ደረሰን። ሻምበል ምሩጽ ይፍጠር ያው ከዚህ ዓለም በሞት ተለይቷል የሚል መረጃ ደረሰ። አጋጣሚ ደግሞ ምሩጽ ካናዳ ሕክምና ላይ ነበረ። ነዋይ editor ኤ እዛ አለ እና በዛን ወቅት በቃ ሞተ ሲባል ደነገጥን። ፋይሎች ምናምን ከአውጣ ምናምን ከ library ምናምን ከ19 ምናምን ምናምን ሰራን፣ classical ምናምን ደረደረ። እኔ ጥቁር በቃ ለበስኩ እንዲህ አልኩ። ገና ሳልገባ በቃ አንባቢ እየጠበቅኩ እኮ ነው ገና። እና ቀስስ ብዬ ቢዝነስ ገብቶ ጨርሶ ከዛ እኔ ነበርኩ የምገባው። አየር ላይ ገባውና በቃ ማርሽ ቀያሪው በመባል የሚታወቀው አትሌት ሻምበል እንዲህ በቃ ምሩጽ ይፍጠር ከዚህ ዓለም በሞት ተለየ ብዬ አነበብኩ። ዋና ጉዳይ ምንድነው? ከዛ ይሄ ከሆነ በኋላ ሁሉም ሰው text ምናምን ይገባል። ከዜናውን ጨርሼ ከወጣ በኋላ አለ ልክ አይደለም ሞቷል አልሞተም የሚል ነገር አለ። እና ጠዋት የአርቲስት ታማኝ በየነ ወንድም ተቦርነ የዛን ኢሳት ነበር የሚሰራው። እዛኔ ያው አሁን ያለው ከዚህ ቀደም የነበረው መንግስት ጋርም በጣም ያው ኢሳት በጣም ያወራ ነበር። አሁን ያው ሰላሚውና ያው ከለውጡ በፊት ኢሳት እዚህ መጥቶ ሳይሰራ በፊት
ከለውጡ በፊት በፊት።
ከዛ
እኔን እየዞረኝ ነው።
ከዛ በጠዋቱ ነው ኢሳት ዜናውን ሰራው። ተቦርነ ነው በውሸት ቀጣፊነቱ የሚታወቀው የገዢው ፓርቲ አፍ የሆነው የኢትዮጵያ ቴሌቪዥን የሀገር ኩራት የሆነውን ሻምበል ምሩጽ ይፍጠርን ገደልኩት አለ። እኔ መጣሁ፣ እኔ መጣሁ። ከዛ እኔ መጣሁ። አቀናብሮት ነው ዜናው ምናምን ካወራ በኋላ ከዛ ወዲያው ነው ተቦርነ hello hello ምሩጽ አለ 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 ከካናዳ ነው ሆስፒታል ነው አለ አለ አልሞትኩም አለ። በቃ ያ ስሜት እንደ ስፖርት ጋዜጠኛ በጣም ከባድ ነው።
አይ ነው።
የምናከብረውን ሰው መግደል በጣም ከባድ ነው።
እሺ ሌላ አለ? ኧረ በቃ።
ኧረ በቃ በቃ።
ቆይ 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 ቆይ፣ ሌላ አንደኛ የሆነበት ነገር አለ። ዛሬ ጠዋት ነው የሰማሁት ሲዘፍን። My God! አሁን ለእኔ እንድዘፍን ነው ፈልገው ህዝብ ፊት። እንዴ! ተመልካች ይፈርዳል። ተመልካች ይፈርዳል። እባካችሁ አንዴ ልመሰጥ አንዴ።
ያው እኔ ያው አከብራለሁ፣ ያው ያለውን ነገር አከብራለሁ። አዳምጪ ጨዋታ የልቤን ከበሮ አዘበኑ። በእውነት አመሰግናለሁ። በእውነት አመሰግናለሁ።
አረ በሺ እኮ Interview ልታደርገኝ ነው።
ይቀጥላል።
አንድ
አንድ ነገር አልጠይቅም።
አንድ ነገር አትጠይቂኝ።
እነሱ እንዳደረጉት አድርገህ ትወርዳለህ።
እሺ አሁን መቼ ዕለት መሰላችሁ? በቅርብ ነው። እኔ ቦታውን አልናገርም እና እኔ ዜና ነኝ እንደነሱ መዝናኛ ብዙም fantasy የለውም እና ልንሰራ ሄደን እና ትንሽ አካባቢው ያስቸግራል እና የሄድንበት ቦታ ላይ ለካ ታጣቂዎች አሉ እና እኛ እንደምንመጣ ሰምተው ብሬል ወጥረው አሉ ነው እና ስድስት ፓትሮል ነው ያጀበን እና እዛ ወሰደና ሰፋ ያለ ቦታ ምናምን ብለን ልክ እንዳሁኑ ሜዳ ማለት እንደ ብሬ foul ልንገባ አይወስደን ልንሰራቸው ስንል ፖሊሶቹ አዩአቸው፣ ማነው ወታደሮቹ አዩአቸው እና ኧረ እዛ ጋር ብሬል ወጥረዋል፣ ቶሎ ቶሎ ስሩና ዞር በሉ አሉ። እንዴ ያማቸዋል። እኛ እኮ ለነፍሳቸው ወታደር ቤት ነፍስ ቀልድ ነው አባት፣ እኛ ጋር ነው።
ፈጠን ፈጠን ልበል ከመሞት በፊት ይባላል።
ጨርስ። ከመሞት በፊት ሰርተህ ውጣ።
አይ no።
ኢሴ እንደዚህ ያለ የለም።
እኔ የለም።
መቅዲ ታውቀዋለች ቦታውን።
የለም።
መቅዲ ታውቀዋለች። መቅዲ ታውቀዋለች።
ይዝፈንልኝ ይዝፈንልኝ። እንደሱ ግን አልፈልግም። እንደ ሙሌ
ሞት አደ እላሎን አፈር ካልተጫነኝ ቃልን አላጥፈውም ከአንቺ ጋር ኖር። ቤትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ገብሴ ነው የፍቅር እመቤት። ሞት አደላሉ
እያየኝ
አፈር ካልተጫነኝ ቃሌን አላጥፈውም ከአንቺ ጋር። አሁን የምልላችሁ ዘፈን የዶርማችን ዘፈን ነው እና ለዶርም 26 አንዴ ለዶርም 26። በዳይ ይረሳል ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ፣ አይረሳም ተበዳይ ለካ። የበደልሽኝን እንዳረሳውኛለሁ ከልቤ እንዴት ድንገት በፈጸምሽው ስህተት አስቀይሜሽ አንድ ቀን አጥፍቼ ራሴን ወቅሴ ማሪ ብዬሽ ነበር ያኔ ተጸጽቼ። እንዳው ከአንገት በላይ ለፍቅር ብለሽ ውስጥሽን ደብቀሽ ቂም አርግዘሽ ኖረሽ ቀርበሽ ተበቀልሽኝ አንቺም ቀን ጠብቀሽ ዓይንሽን ሳይ ከዓይንሽ በቀል አነባለሁ። ታዲያ እንዴት አድርጌ ከልቤ ስቃል ልቤ ቆስሎ ውስጥ አንጀቴ ርር ብሎ በመስሎ ተቀጣጥሎ በቀል ረመጥ ሆኖ አቃጥሎኝ ስንገበገብ ጥርሴን ባስ
በቀን መብራት ይዤ ተቆጠርኩ እንደ ጅል፣ እኔስ በአንቺ ጉዳይ ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መንጋት ስለምኔዋ የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ። ወንዙ ዳር አትጥሪኝ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል። በወግ ያለኮትን ዘራፍ ሲሉ ሸሽቶ ይታገለኝ ጀመር ፍቅርሽ ጦር አንስቶ። አንቺ ፍቀጂልኝ ዘንጎኔ መልሰው ጦር ይሰበቃል ጋሻ በሌለው ሰው፣ ጦር ይሰበቃል
ጋሻ በሌለው ሰው ጦር።
እኛ ቀልድ የለንም። የእናንተኑ ቀልድ revise አድርገን ነው የምንናገረው። ስለ ሰይፉ ፋንታሁን ስታነሱ ትዝ ብሎኝ ነው የመጣሁት። ሰይፉ ፋንታሁን ደጋፊ ነኝ፣ የእናንተ ማለት ነው። ሰይፉ በአንድ ወቅት ላይ ኤፍኤም ላይ በሚሰራበት ሰዓት ቀልዶቹን በጣም እከታተል ነበር ሰይፉ ፋንታሁን። አጋጣሚ አንድ ምስኪን እናትየው በጣም ችግረኛ ነች። አጋጣሚ ሁሌ ሽሮ ይቀርብለታል ለልጁ። ሁሌ ሽሮ ምርር ምርር ይለዋል። የዘላለሜ ነሽ ሁሌ ሽሮ። አጋጣሚ የሆነ ነገር ይመቻችለትና ቦዘና ሽሮ ስጋ ጣል ጣል የተደረገበት ይመጣል። አስቤሽ አላውቅም አንድ ቀን፣ አላውቅም አንድ ቀን። ከዛ ደግሞ በዛ ወቅት ላይ HIV በጣም የሚፈራበት ሰዓት ላይ ነበር። እማዬ በጣም ይሄ ሽሮ እኮ HIV ሊያስይዝ ይችላል፣ በጣም ችግር ነው ብሎ ለእናትየው ሲነግር በኮንደምም አድርገህ ብላው እንጂ አይቀርልም።
ይገባዋል፣ ይገባዋል፣ ይገባዋል።
በቃ።
ይሄ ነው ገብቶሃል።
ከዛ ጨረስን።
ያወር ወንድሜ ነው መሳይ፣ ይቅርታ ወንድሜ ነው ስለምለው መሳይ ያወራል።
ምን እናውራ?
ገጠመኝ ሌሎቹ እንዳደረጉት አድርጋ።
ገጠመኝ እኔ ብዙ ጊዜን ሬዲዮ ነው የቆየሁት። ቴሌቪዥን ያው ታውቁት ከሆነ በትርፍ ጊዜ ነው የምሰራ የነበረው። ማለት መደበኛ ስራዬ ሬዲዮ ነው። ስለዚህ በ2 ሳምንት አንዴ እንደዚህ እየሄድኩኝ ነበር የምሰራው ቴሌቪዥን ላይ እንጂ መደበኛ ስራዬ ሬዲዮ ነው። እና ሬዲዮ ስንሰራ ደግሞ ያው የተለያዩ ገጠመኞች አሉ። የሬዲዮ ስራ በተለይ ከባድ ነው እና ስለማይታይ የሚወራው ነገር የሚታየው ነገር ስለማይታይ መግለጽ ያስፈልጋል። እና ሰው አዳዲስ ልጆች ሲገቡ እነሱን የማለማመድ assignment የሚሰጠን ለእኛ ነው። አዳዲስ ልጆች ሲቀጠሩና ከተቀጠሩት አዳዲስ ልጆች መሀል ከፊት ለፊታችሁ የምታዩት ሄኖክ አሁን ልንገራችሁ እሺ። እና ኤፍኤም 97.1 ላይ ማታ ከ12 ሰዓት እስከ 1 ሰዓት ድረስ የመረጃ ፕሮግራም አለን እና አዲስ መረጃ ይባላል። ስለዚህ እኔ የዕለቱ የዜናው editor ነኝ፣ ሄኖክ ደግሞ የዜናው አንባቢ ነው። ስለዚህ ዜናዎቼን አዘጋጅቼ ሁሉን ነገር ሰጠሁትና የመጀመሪያው live ስለነበረ አብሬው ልሁንና የሚቸግረው ነገር ካለ አስረዳለሁ ብዬ ቆምኩኝ። ዋና ዋና ዜና ነበበ። ሰላም ነበር፣ ምንም ችግር የለም። ከዛ ከስቴዲየም የስፖርት ዜና ሪፖርት ያስገባ ነበር። ግርማቸውን ነበር መኳንንትን ያስገባዋል እና መኳንንት እንዴት ነው ስቴዲየም ያለው ጨዋታ ውጤቱ እንዴት ነው ምናምን ብሎ ጠየቀው። መኳንንት ማብራራት ጀመረ እና እያየው ነው፣ ጥሩ ነው፣ አየር ላይ ናቸው ያሉት። በቃ አሪፍ ስለሆንክ ቢሮ ልሂድ ብዬ በእጄ ልሂድ ስለው አየር ላይ ችግር የለም ሂድ።
አንተ ወራዳ ና ና፣ ምንድን ነው ምንድን ነው?
እሺ አመሰግናለሁ። አንዴ እንድትሰሙኝ እኔ እሺ አንዴ ብቻ ስሙ። ለጋዜጠኝነት ገና ከጥንቱ ጋዜጠኛ የመሆን በጣም ፍላጎት ስለነበረ በየዘርፉ የኔን አርአያዎች ዝም ብዬ መዘግባለሁ። One day I will be a man የሚል diary ላይ አስቀምጣለሁ እና በፖለቲካው በስፖርቱና በመዝናኛው ዘርፍና በመድረክ መሪ high school አካባቢ መድረክ መራ ስለነበር ማለት ነው። እና የመዝናኛና የመድረክ መሪ የኔ የምንጊዜ ምርጥ ሞዴል አድርጌ ያስቀመጥኩት መሳይ ወንድሜ ነው።
ትንሽ ነው።
እንዲህ ያምራል። ዝም በላቸው።
2007 ይመስለኛል መጀመሪያ ሪፖርት የወጣሁት ፕሬዝዳንት ጽህፈት ቤት ነው።
ከባድ።
እኔ ምንም ወጥቶ የመስራት ልምድ አልነበረኝም እና ፕሬዝዳንት ጽህፈት ቤት ስመደብ በወቅቱ ሙላቱ ተሾመ፣ ዶክተር ሙላቱ ተሾመ ነበሩ ፕሬዝዳንት። ስንገባ hassle ማለት እንትን ነው፣ ፍተሻ ብዙ ይበዛል እና ደህንነቶችም ይበዙበታል በየቦታው ማለት ነው። ያው ያኔ ታውቁታላችሁ የነበረው ጊዜ ገባን እና እኔ የማስበው brief ም ሲሄድ አልተነገረኝም። በቃ ፕሬዚዳንት ጽህፈት ቤት ሄደህ ዜና ይዘና ነው የተባልኩት። የማስበው ፕሬዚዳንቱ የሚያናግሯቸውን ሰዎች አብሬ ተቀምጬ የሚነጋገሩትን ነገር ሰምቼ ዜና እንደምጽፍ ነው የማስበው። እና በወቅቱ የቱርክ ባለሀብቶች ነበር የመጡት እና ወደ 7 ይሆናሉ። ሲመጡ ፕሬዚዳንቱ ሰላም እያሉን ገቡ ወደ ውስጥ። ልክ እንግዶቹ መጥተው ከኛ ጋር ቆዩና ግቡ ሲባሉ መሀላቸው ገባው። ከነሱ ጋር መሀል ገባውና አብሬ መሄድ ጀመርኩ ወደ ውስጥ። የሚገርማችሁ ነገር አራት አቅጣጫ ላይ ሱፍ የለበሱ ደህንነቶች እንደዚህ ቆመዋል ውስጥ ማለት ገና ስንገባ ማለት ነው። እና አላቀውም መጥቶ የሆነ ሰው ነው ብቻ ከኋላዬ ሸሚዜንና ቀበቶዬን ማለት ነው ከመሀላቸው እንዴት እንደዚህ እንዳነሳኝ አላውቅም።
ማለት እንደዚህ አነሳኝና 360 ዲግሪ አዞረኝና ቁጭ ሲያደርገኝ ጠፋኝ አቅጣጫው። አላውቅም። ልክ ገቡ። እኔ ስዞር መጣው አንዱ ደህንነት አቀፈኝና ቀጥታ ስለ ማንነቴ ነው መጠየቅ የጀመረው። ማነህ? የት ነው የመጣው? ምናምን አፋጠጠኝ እና ተጣላሁ። ለምን ትይዘኛለህ? ልቀቀኝ ምናምን ማለት እንትን ጀመርኩ። የሆነ አዎ እገባለሁ አትገባም። በጣም የማመሰግናቸው ሰው ናቸው። የዛ ፎቶግራፍ 20 ምናምን ዓመት የሰሩ ናቸው። ሽማግሌ ሰው ናቸው እና ገብቷቸዋል። እኔ ላናግረው ይቅርታ ምናምን፣ አይ እንፈልገዋለን ከበቡኝ ምናምን፣ አይ እኔ ላናግረው ምናምን ሲሉ ስለሚያውቋቸው እስኪ ያናግሩት። የት ነው የመጣው? ከዚህ አዲስ ነህ? አዎ አዲስ ነህ? እዛ ነገሩኝ ማለት እንደዚህ አይደረግም ምናምን አልነገሩኝም። አይ በቃ ይወያያሉ እነሱ፣ አንተ የምታውቀው ነገር የለም። የሆነ ሰው መጥቶ ይነግራል። በቃ አለቃሉ። እዛ ሄዱና አይ አዲስ ስለሆነ ነው በቃ ነግሬዋለሁ፣ እለፉት፣ ትብብር አድርጉለት ምናምን። የሚገርማችሁ ነገር እኔ ቢሮ ሳልመለስ ስልክ ተደውሏል።
Wow
አዎ ተደውሎ ምን አይነት ሰው ነው የላካችሁት ምናምን ማን ነው ምናምን የመሰላቸው በቃ ከደህንነት ጋር ነው ያገናኙት። እሱን መቼም አልረሳውም። እና editor ኤ
እዛም foul ነበር።
foul ነበር። ገብተሻል። ይሄ ነው በቃ ያለው።
ሊገጥማት ነው።
ገጠመኝ ማለት ብዙ ጊዜ ጤና ይስጥልኝ ኢትዮጵያ ላይ actual guest ኦች live ነው የሚመጡት፣ ቀጥታ ስርጭት ላይ ነው የሚመጡት። እና ጤና ይስጥልኝ ኢትዮጵያ ላይ የሚመጡ እንግዶች ቀጥታ ስርጭት ላይ ነው የሚመጡት። እና አንዱ ሰውዬ ከኦሮሚያ ክልል የምናምን ኃላፊ ነው የሚለው ዘግይቶ መጣና አቶ ከሌ ስለዘገዩ በኋላ የዘገዩበትን ምክንያት እጠይቃለሁ፣ ስለመጡ አመሰግናለሁ ከእንትን እንትን ስላቸው አቶ ከሌም አይደለሁም ከእንትንም አልመጣሁም። እና
ወይኔ ጉዲ!
ይሄን አልረሳውም። ጀርባዬን ሁላ ነው ያላበኝ ምን እንደማወራ። እና ሰው ቀይረው ነበረ፣ እሱን አስታውሳል። እሺ እድሉ ስለተሰጠኝ
አንዴ አንዴ አንዴ
ማለት እዚሁ morning show ላይ ጤና ይስጥልኝ ኢትዮጵያ ላይ በየቀኑ ሁለት ሁለት እንግዳ እናመጣለን እና እንግዳ ጠዋት ላይ ማምጣት አስቸጋሪ ነው። እና ለእንስሳት ጉዳይ ላይ ሰው ፈለግንና እንግዳ መጣ። የእንሰት ጉዳይ ላይ ነው እንጂ ጉዳዩ ስለ እንሰት ነው። የመጣው ሰውዬ ስለ እንስሳት ነው። እና አቶ ከሌ ስለ እንሰት እንትን ምናምን ተብለው ሲጠየቁ ግራ ገባቸው ነው። ያው እንሰት ለእንስሳት ምግብ ይሆናል። የሚያናድድ እንግዳም አለ። አንዱ ሰውዬ የስራ ፈጠራ ላይ ምናምን ጋበዝ ነውና completely አስቦ የመጣው ራሱን ለማስተዋወቅ ነው። እናንተ ታውቁታላችሁ፣ ስሙን አልናገርም። ከዛ በጣም እናመሰግናለን ስለመጡልን፣ ስለ ጊዜ አጠቃቀም ነው የምናወራው ብለን የመጀመሪያውን ጥያቄ ስንጠይቀው ከጥያቄው በፊት እዚሽ መጽሐፌ ላይ አንድ ግጥም አለች። ያው እንግዳ ክቡር ነው አይደል? አጭር ይሆናል ብለን ቀጥሉ ስንላቸው 6 ገጽ ነው። ይሁን live ነው።
አላልም አላልም አላልም
እና
አላልም።
ሁለተኛውን ጥያቄም እንደምንም አግባብተን ስንጠይቀው አይ ከሱ ጥያቄ በፊት ግን እኔ ከዚህ በፊት ስለጻፍኳቸው መጽሐፎች ማውራት እፈልጋለሁ። እኔ ማለት እኮ ብለው ሲጀምሩ ፕሮግራሙ ሳያልቅ fade እያደረግን ወጣን። አንቱ ብዬ የጀመርኩን ሰውዬ ውጣ አንተ ውጣ።
ይገባዋል።
እሺ፣ እኔ በቻልኩት አቅም እዚህ ከጀርባ ያለውን group ለማለፍ ያልጣርኩት ነገር አልነበረም፣ ግን አልቻልኩም። ዞሮ ዞሮ በኢትዮጵያ ቴሌቪዥን ወደ 13 ዓመታት ያክል እኔ ቁም ነገር አደርግባቸዋለሁ ይመስለኛል። ይቅርብኝ፣ አይሻልም? ይሁን። እሺ እሺ። አዎ፣ አይ አሁን ትዝ አለኝ። አንድ ቀን ምን እናደርጋለን? እኔ ያው የሆነ ትምህርት ማር ነበረና ያንን ትምህርት ፕሮፖዛሉን ጽፌ መሳይ፣ ማህደረ ታሪኩ እና ይስሐቅ ጩቱሎ አብረን ወደ ፒያሳ እንሄዳለን። ተውኝ ልቅርባችሁ ምናምን ስላቸው ምን ያደርጋሉ? አይ ችግር የለም አብረን እንሂድ ምናምን አሉ።
እኔም ነበርኩ።
ነበርሽ እንዴ? እሺ። ከዛ በኋላ ተው ልቅርባችሁ ስላቸው አንድ አጠጡኝ፣ ደገሙልኝ ሁለት። ከዛ በኋላ ያው ፕሮፖዛልን እንዳለ እነሱ ላይ "The Mashole people are just coming from the Gondarian period" ምናምን እያልኩ ያደረኩት ነገር አልረሳም። አንድ ሁለተኛው በጣም በጣም በሚገርመው ሁኔታ ማለት ነው፣ ማለት በዚህ በኢትዮጵያ ቱሪዝም ታሪክ ውስጥ ምናልባት የራሳቸውን አሻራ አደረጉ ብለው ከሚባሉት ሰዎች መካከል አንዱ እኔ ነኝ ብዬ ብናገር ማጋነን አይደለም። አዎ፣ ፋና ላይ ተጓዡ ቱሪዝም ሄኖክ፣ እሱ ከፋና ከመውጣቱ በፊት ጀምሮ የኢትዮጵያን ቱሪዝም ለማስተዋወቅ በጣም ብዙ ጥረናል እና ብዙ ሄደናል፣ ብዙ ሄደናል። እና by the way የእሱን ታሪክ ማለት እንደዚህ አይነት ነገሮችን ብነግራችሁ አያልቅም፣ ገጠመኙ ማለት ነው አያልቅም። ግን አንዱን ብቻ ነው የምነግራችሁ። ጨበራ ጩር አይ ባጭሩ አዎ፣ እሺ። ጨበራ ጩርጩራ አድረናል። ማጎ ብሔራዊ ፓርክ አድረናል። ሰሜን ተራሮች አድረናል። ያላደርንበት ቦታ የለም። ፓርክ ደባርቅ ከተማ ያሉ ወጣቶች በሙሉ በሙሉ አይ መሬታችንን ለሌላ ሰው ሰጥተውታል ተብሎ ተነግሮ የሰጠው ደግሞ ሀይላይ የሚባል ነው። ሀይላይ ማለት ደግሞ ቀጭን ነው፣ አጭር ነው፣ ቀይ ነው ተብሎ ተነግሯቸዋል። ከዛ ምን ሆነ መሰላችሁ? ከዛ ሰሜን ተራሮች ብሔራዊ ፓርክ ለመጎብኘት ደባርቅ ከተማው ጋር ልክ እንደገባን የነበርንበት ኮስተር፣ ከዛ የነበርንበት ኮስተር ልክ እኔ መጀመሪያ ስለነበርኩ ልክ እንደወጣው ገና መጀመሪያ ሀይላይ ና ተይዘሃል ብለው ብድግ አደረጉ። ከዛ እንደዚህ እኔን ብድግ ነው ያደረጉኝ። ማለት መያዝ ማለት አንድ በጣም ጎበዝ የሆነ ልጅ ነው። በጣም ጡንቻው ልነግራችሁ ከምችለው በላይ ነው። ብድግ አድርጎ ይዞኛል ወደ ላይ እና መሬታችንን ሌላ ሰው ልትሰጥ ነው አይደለ ብሎ ልክ ሊጀምረኝ ነው መቀጥቀጥ። ከዛ ሰኔ ምን የሞኝ ነው፣ ዳንኤል ፀሐይ ነኝ፣ ኢትዮጵያ ቴሌቪዥን ነው የምሰራው። ሚካኤልን ማርያምን ማርያምን በጣም የሚገርም የሚገርም አይነት ነገር ነው የነበር።
አስታውሰኝ አስታውሰኝ።
መጠየቅ በጣም አሪፍ ነገር ነው። የናፈቀኝን አገኘሁት ማለት ነው። በተቃራኒው ደግሞ በጣም ስትጠይቅ ነበርና በጣም ነፃ ሆና በግድ ነበር እየያዘች የምትጠይቀው። በተራዋ በተራዋ ምን አነሳሳሽ?
ምን
ያ የተለመደ ጥያቄ ነው። እሺ ገጠመኝ። እሺ ገጠመኝ ገጠመኝ ባጭሩ እናደርጋለን። ገጠመኝ።
ባሌ በጣም ብዙ ሰው ሆነን ሄደን ነበረ። ከዛ በኋላ ሶፍ ዑመርን ታውቁታላችሁ? በጣም የሚያስፈራ ዋሻ ነው እና ከዛ ውስጥ አልፎ የሚሄድ ውሃ አለ። ከዛ ሹፌራችን ኃይሌ ይባላል። ህፃናት ልጆች እዛ የዋሻው ውሃ ውስጥ እንዲህ እየተነሱ ሲገቡ ያያል እየጠለቁ። ከዛ እኛ ሁላችንም ፈርተን ዳር ላይ እንደዚህ እኔ አሴ ምናምን እንዲሁ ስለሚሞቅ ለመቀዝቀዝ ብቻ ውሃውን እንነካለን። Friend አያቸውና እነሱ የገቡበትን ያቅተኛል ብሎ ዘሎ ለካ ገብቷል dive። እኛ ይግባ ይግባ አላየንም፣ ውሃችንን እናቀዘቅዛለን። ከሩቅ ሆኖ አንዱ ሙጫ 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 ይላል። ኧረ ልጁ ኧረ ልጁ ይላል። ለካ friend ጥልቅ እያለ ይላልና ዳር ላይ የቆሙ ሰዎች ዘለው ገብተው አወጡት። ከዛ በኋላ ልክ የትም ይሁን እየነዳ የሆነ ነገር ሊናገር ሲል እናሴ ዝም በል ሬሳ ሬሳ አያወራም፣ አስክሬን አያወራም፣ ዝም ብለህ ሂድ ይሉታልና በጣም
ይሄ ገጠማት ገጠማት።